ባለፈው የቀጠለው የኤሌክትሪክ ተሽከርካሪዎችን የ charging component ኦችን እያየን እንቀጥላለን ማለት ነው። በክፍል አንድ የተለያዩ የ charging component ኦችን ለምሳሌ ኬብሎችን እና አልፎ አልፎ ደግሞ ሶኬቶችን አይተናል። ዛሬ ደግሞ በክፍል ሁለት የ charging system level ኦችን እናያለን። Level 1፣ level 2፣ level 3 አለ። በዛሬው በዚህኛው ክፍል level 1 ን እናያለን። ይህ level 1 እንግዲህ የሚያገለግለው ለሰሜን አሜሪካ እና ጃፓን አካባቢ ነው። ምክንያቱም 120 ቮልት ማምረት የሚጠቀሙት እዛ ሀገር ላይ ስለሆነ ማለት ነው። ለእኛ ሀገር ተግባራዊ የሚሆን አይደለም። እንደገናም የአውሮፓ ሀገሮችም የሚጠቀሙት ቻርጀር አይነት አይደለም። አንደኛ 120 ቮልት ነው። በጣም ዘገምተኛ charge የማድረግ አቅም ያለው ነው። ይህ charger level 1 ተብሎ ይታወቃል። መለያ አይነቶቹን በቀጣይ slide ላይ እናያለን። እስከዛ ግን አጠቃላይ physical እዚህ picture ኡ ላይ እንደምናየው ከግድግዳ ወይም ከ AC grid የሚቀበልበት ባለ ሶስት pin ነው። ከዛ በኬብሉ መሀል ላይ controlling box አለው። ይሄ controlling box ቀጥታ ከመብራት ኃይል ወይም ከኤልፓ የሚመጣውን AC current ቀጥታ ወደ መኪና ማስገባት አደጋ ስለሚኖረው በመሀል ላይ የ controlling box አስፈለገ ማለት ነው። ይሄ controlling box ICCB ይባላል። In cable controlling box ይባላል። ከዚሁ ከኬብል ጋር portable ሆኖ አብሮ የተሰራ ነው። ዋና ዓላማው ዋና ጥቅሙ እንግዲህ ያው አንደኛው safety protect ያደርጋል። ለምሳሌ የ ground fault detect በሚያደርግበት ጊዜ፣ shock በሚኖርበት ጊዜ፣ ground በሚያደርግበት ጊዜ፣ የኤሌክትሪክ መስመር over volt ሆኖ በሚመጣበት ጊዜ break ወይም እንዲቋረጥ ያደርጋል። ምክንያቱም ተሽከርካሪያችን ላይ አደጋ እንዳያደርስ ማለት ነው። ሌላ ጥቅሙ ደግሞ communicate ያደርጋል። በዚህ box ውስጥ የ communication mechanism አለ። ይሄ communication እንግዲህ ወደ ተሽከርካሪ የሚገባውን ቮልቴጅ ምን ያህል ነው የሚለውን communicate ከተሽከርካሪው ላይ ካለው onboard charger ጋር communicate በማድረግ ኃይል ያስተላልፋል ማለት ነው። ሌላው purpose ኡ ደግሞ regulate ያደርጋል። ወደ ተሽከርካሪው ባትሪ charge ለማድረግ የሚገባውን ኃይል regulate ያደርጋል፣ monitor ያደርጋል፣ control ያደርጋል ማለት ነው። በቀጣይ ደግሞ ይህንኑ በሶኬት ደረጃ ወይም በ pin ደረጃ በምናይበት ጊዜ የ interface ኣችንን መጨረሻ ወይም ወደ ተሽከርካሪው የሚገባውን pin በምናይበት ጊዜ አምስት pin ኦች እናገኛለን። ቅድም እንደተነጋገርነው አምስት wire ኦች አሉ። የእነኚህ አምስት wire ኦቹ ሶስቱ 3 ሚሊ ሜትር ሆነው phase፣ ground እና neutral ኃይል አምጪዎች ሲሆኑ ሁለቱ ደግሞ ከ box ኡ ቀጥሎ ከ box ኡ ውስጥ ካሉት የመቆጣጠሪያ ዘዴዎች ከተሽከርካሪያችን onboard charger ጋር communicate የሚያደርጉ እንደገና በውስጡ የሚያልፈውን ኃይል control የሚያደርጉ controlling pin እና communication pin አጠቃላይ አምስት pin ኦች ይኖሩታል። ይህ pin እንግዲህ እንደምታዩት በክብ holder ውስጥ ነው። አንዱ የ level 1 charger መለያ ክብ ነው ማለት ነው። ይሄ ለ level 1 charger የሚያገለግል የቅርጽ አይነት ነው። እዚህ ጋር እንደምናየው አጠቃላይ የ level 1 ን component ነው። Box ኡን፣ interface socket ኡን፣ እንደገና ደግሞ የ grid ወይም ከ AC ከኤልፓ የምንቀበልበት pin የሚያሳይ ነው ማለት ነው። ሌላው ይሄው level 1 ከ DC charging ጋር combined ሆኖ combined circuit በመፍጠር ከታች ሁለቱ pin ኦች ለ DC charge በሚፈለግበት ጊዜ እንጠቀምበታለን። ሌላኛው ቅድም እንደተነጋገርነው single phase ወይም 120 AC በ16 maximum እስከ 16 አምፒር መሸከም የሚችል combined በማድረግ level 1 ም በዚህ አይነት form ይቀርባል ማለት ነው። ሌላው እዚህ ጋር እንደምናየው እንግዲህ በ level 1 ለሚጠቀሙ ሀገሮች እንደዚሁ ከመብራት ኃይል የሚቀርብላቸውን ኃይል በ box በማድረግ ከሱ ላይ ሶኬቶችን adjust በማድረግ ቀጥታ ወደ controlling box ወደ in cable controlling box ኃይል እንዲገባ ያደርጋል። ይሄ ቅድም እንደተነጋገርነው ይሄ controlling box እንግዲህ ዋና ዓላማው ወደ ተሽከርካሪው የሚገባውን ኃይል መቆጣጠር፣ እንዲገባ ደግሞ communicate አድርጎ ለተሽከርካሪያችን የሚመጥን ወይም level type መሆኑን communicate በማድረግ smooth የሆነ ከአደጋ የነጻ communication በመፍጠር ኃይል እንዲተላለፍ የሚያደርግ ነው ማለት ነው። በመጨረሻም እንግዲህ ከዚህ ከ box regulate ተደርጎና communication ኑ ተቀባይነት ካገኘ ኃይል ወደ ተሽከርካሪያችን በተሽከርካሪ interface ወይም recipient ኃይል ወደ ባትሪ እንዲደርስ ይደረጋል ማለት ነው። በቀጣይ ፕሮግራም ደግሞ የ level 2 ን የሚባለውን የ charging system component ኦች ከ level 1 ከሌሎቹ level ኦች በምን ይለያል፣ በሚይዘው voltage፣ current፣ በተለያዩ mechanism ኦች ወይም ቅርጾች እንለያለን ማለት ነው። እነኚህ ተከታታይ ፕሮግራሞች እንዲደርሷችሁ ደግሞ ከእናንተ የሚጠበቀውን subscribe፣ like እና share ማድረጋችሁን አትርሱ። ይሄ ፕሮግራሞች ቀጣይ ናቸው። እነኚህ ቀጣይ የሚሰሩ ፕሮግራሞች ያለማቋረጥ በራሱን ጠብቆ በአድራሻችሁ እንዲደርስ እነኚህን የ share እና like፣ subscribe ማድረጉን መከተል አለባችሁ። አመሰግናለሁ።